Okay, thank you። ሰላም ናችሁ? እንዴት ናችሁ? ክቡራትና ክቡራን፣ እንግዲህ ሰሞኑን ጠፍቼ ነበረ። የጠፋሁበት ምክንያት የተፈጠረው ነገር ብዙ እኔ ደስተኛ አይደለሁም። በነገራችን ላይ እኔ የጦርነት አድናቂ እና ደጋፊ አይደለሁም። እከሌ መታ እከሌ ተመታ በሚለው ብዙ ደስተኛ አይደለሁም እና የተፈጠረውን ነገር ለማጣራትም ጊዜ ወስጄ ለማውራትም እንዲመች የሆይ ሆይ ነገር እንዳይሆን፣ ኢትዮጵያ ውስጥ መቼም በነፈሰበት ነው የምንነፍሰው እና ያ ነገር እንዳይሆን በማሰብ ነው የጠፋሁት የነበረው። ለጠየቃችሁ ሰዎች እጅግ በጣም አድርጌ አመሰግናለሁ። የሆነው እንግዲህ ይሄ ነው። ያ እንግዲህ ሀገራችን ላይ ያለው ነገር በጣም አሳፋሪም አሳዛኝም ነገር ነው እየተከሰተ ያለው። እንግዲህ እንደ አቅሜ ለማጣራት ሞክሬያለሁ። ባጣራሁት መሰረት እንግዲህ ያየሁት አሳፋሪው ነገር ምንድነው? ወያኔ ኢትዮጵያን ደፍሯል። መከላከያ ሰራዊታችንን ገድሏል፣ ጨፍጭፏል። ምንም ማስተባበያ በማይጠይቅ መንገድ እና መልኩ ሀገራችን ኢትዮጵያ፣ I don't know፣ እንግዲህ እኔ ምን እንዳሰበው አላውቅም። እዛ 20 ዓመት የተቀመጠ mechanized ጦር ነው ለመደምሰስ የተነሱት። I don't know፣ ምን እንዳሰበው አላውቅም። ማንም ምንም ከመንግስት ጋር ቢጋጭ ግን የአንዲት የሉዓላዊት ሀገር መለኪያዋ ጦር ሰራዊቷ ነው። ያንን የሀገር መከላከያ ሰራዊት ባልተገባ መንገድ ልክ እንደ ጠላት ትላንትና ሰብል አዝመራውን እንዳልሰበሰበ ሁሉ፣ ትላንትና አንበጣ ሲመጣ አብሮ ከህዝቡ ጎን ቆሞ እንዳላባረረ ሁሉ፣ ትላንትና ከፋም ለማም ከወያኔ ጋር ከሻዕቢያ ጋር በተደረገ ጦርነት መክቶ እንዳልመለሰ ሁሉ ዛሬ በገዛ ልጆቹ ተወጋ። እጅግ ያማል፣ እጅግ ይዘገንናል። ብዙ ሰዎች ጋር ተፏክቼበታለሁ፣ ተነታርኬበታለሁ። በዚህ ጉዳይ በጣም አዝኛለሁ። መረጃውን ከምንጩ ለማግኘት ብዙ ሞክሬያለሁ፣ ተሳክቶልኝ አግኝቻለሁ። ግን ያገኘኋቸውን ፎቶዎች ብለቃቸው እጅግ ዘግናኝ ናቸው። አልለቃቸውም በፍጹም። እንደዚህ አይነት ባህሪም የለኝም። እኔ ማየቱንም አልወድም። ግን በጣም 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 አሳዛኝና አሳፋሪ አሳፋሪ አንገት የሚያስደፋ ኢሰብአዊ ድርጊት ነው የተደረገው በኢትዮጵያውያን ወንድማማቾች ላይ የማይደረግ። በእርግጥ ወያኔ ባህሪው ነው ይሄ። ከዚህ በፊት ኢህአፓን እንዴት አድርጎ እንዳጠፋ የምታስታውሱ ከሆነ ዛሬ ከወያኔ ጎን የቆሙት ሀብታሙና ኤርሚያስ ይናገሩ ነበረ። አሲምባ ላይ እንዴት እንዳደረጉ በሬ አርደው አብልተው አጠጥተው ወንድሞቻችን ወገኖቻችን ካሉ በኋላ ሌሊት ተነስተው እንዴት ቀጥቅጠው እንደገደሏቸው የሚታወስ ነው። ይህም በቅርብ ሀብታሙ ሲያወራ ነበር። በነገራችን ላይ በኢሳት ላይ ኦነግን እንደራደር፣ አብረን ነው ምንገባው፣ የኦሮሚያን ክልል እናንተ ትይዙልናላችሁ በሚል ኦሮሞ ኦነግን እንደዚህ አድርገው ትግራይ ውስጥ በረሃ ውስጥ ማታ ማታ እንደዚህ ሄደው ኦነግንም ጨፍጭፈዋል። የአሁኑን ለየት የሚያደርገው፣ Hi hi፣ ሰላም ነው ቢሊ፣ እንዴት ነህ? ደህና ነህ ወይ? ሶፊ ደህና ነሽ ወይ? እንዴት ናችሁ? ተሼ፣ ሁላችሁም ሰላም ናችሁ? ሰላም ብያለሁ። እንግዲህ ደውላችሁም የጠየቃችሁ ያላችሁ፣ ምን ሆነ ጠፋ ያላችሁኝ፣ thank you ስለጠየቃችሁን ሁላችሁንም ስማችሁን ዘርዝሬ አልችለውም። እና ኦነግ ዛሬ ከወያኔ ጋር ቆሞ ኢትዮጵያና የኢትዮጵያን ሕዝብ የሚወጋው ትላንትና በመትረየስ ከነ ቤቱ ነው ያቃጥሏቸው። ይሄ የወያኔ ታሪክ ነው። አሁንም በዚህኛው ኦፕሬሽን ያደረጉት የሰሜን እዝ ከመካከላቸው ያሉትን መኮንኖች መርጠው፣ የራሳቸውን የትግራይ ተወላጅ የሆኑትን መከላከያ ሰራዊት ውስጥ ያሉትን መርጠው፣ ስብሰባ ጠርተው የግራ ግድያ ኦፕሬሽኑን እንዴት ማድረግ እንዳለባቸው ነግረው ወጣት ሰራዊቱን ጨፍጭፈውታል። የሰሜን እዝ ምክትል አዛዥ ጀነራሉ የት እንዳለ አይታወቅም። የሰሜን እዝ ምክትል አዛዡን የጀነራሉን ቤት የሚጠብቁትን ጠባቂዎች ገለው ገብተው እሱ ከነ ህይወቱ ይዘውት የወጡት። ኮሎኔል ሲሳይ የሚባለውን ከዛ ውስጥ ይዘውት ምሳ እንብላ ብሎት ይዞት ወጥተው ገለውታል። አንድ ሌላ ኮሎኔል አብረን እንሂድ ብለው እጅ ስጥ ሲሉት አልሰጥም ብሎ በዙሪያው ያሉትን ገሎ ጠፍቶ አምልጦ ሂዷል። Peace ነው። እኔ ነኝ አበበ፣ እንዴት ነህ? ሰላም ነው ወይ? እና እንደዚህ አይነት ክደትና በደል ነው የፈጸሙት TPLF ኦች። ይሄንን ነገር መዋሸት አይቻልም፣ መደበቅ አይቻልም። እኔ የጦርነት አድናቂ አይደለሁም፣ ግን መከላከያ ሰራዊቱን እንዴት አድርገው ቀጥቅጠው ነገ ፊልም ይወጣል። በነገራችን ላይ ሁላችንም ነገ እናየዋለን። ዛሬ የአቶ ኤርሚያስ እና ሀብታሙ ለመከላከያ ሰራዊቱ ነዳጅ ይፈቀድለት ምናምን እያሉ ያወራል። ሌላ ሞት በአማራው ህዝብ ላይ እንዲታወጅ የአማራው ውጊያ አይደለም ይላሉ። አማራው ውጊያ አይዋጋም። የአማራው መብት ግን መከበር አለበት። አማራው ኦሮሚያ ክልል ብቻ ላይ ሲሞት ነው እንዴ አማራ መሆኑ የሚታወቀው? አማራ የትም ቦታ መሞት የለበትም። እኔ በዚህ አጋጣሚ ለአማራ አክቲቪስቶችና ለአማራ ጽንፈኛ ዘረኞች፣ ኢትዮ 360 ለምትሰሙ ለእናንተ መልእክት አለኝ። አማራ ኦሮሚያ ላይ ብቻ ሲሞት ነው ወይ አማራ መሆኑ የሚታወቀው? አማራ ቅራቅር እኔ አውቀዋለሁ ቦታው ከላይ ከትክል ድንጋይ ጀምሮ ያለውን ሀገር አውቀዋለሁ። እስከ ዳንሻ ዲቪዥን ድረስ ያለውን አውቀዋለሁ። ዳንሻ ክልል አንድ ነው፣ ትግራይ ክልል ነው። ከዳንሻ ወጣ ብለህ ሶሮቃ፣ ቅራቅር የአማራ የጎንደር ክልል ነው። የጎንደር ድንበር አልተደፈረም ወይ? ጎንደር አልገባም ወይ ወያኔ? ቅራቅር ላይ ሶሮቃ ላይ ያለውን የመንግስት base ሊደበድብ አይደል እንዴ ቀለበት ሰርቶ የነበረው? ጀነራል ማን ነው አፍነውት የነበረው? እጅ ስጥ ሲባል እጅ አልሰጥም፣ እዚሁ አንድ ጥይት እስኪገራኝ እዋጋችኋለሁ ያለው ጀነራሉ፣ አማራው ጀነራል የጎንደር ሰው ነው። ይሄ አማራ አይደለም እንዴ? ዛሬ ተነስተው ለአማራ እንቆረቆራለን ብለው ድሮም ተናግሬያለሁ። እነዚህ ኢትዮ 360ዎች አማራን ለመደገፍ አይደለም፣ የብስራት ሬዲዮ እና ቴሌቪዥን ስለተዘጋ የዛን ገቢ ለራሳቸው ሊያደርጉ ነው ብዬ ተናግሬ ነበረ። That is true። እነዚህ የፖለቲካ ሸቃጭ ነጋዴዎች ናቸው። ዛሬ አማራው ጎንደር ላይ ያለ መስዋዕትነት ነው እንደ የገባው? ሶሮቃ ላይ እኮ እኔ ሶሮቃን አውቃታለሁ፣ ሐሙሲትን አውቃታለሁ፣ ቅራቅርንም አውቀዋለሁ። እነዛ ቦታዎች የጎንደር ቦታዎች አይደሉ እንዴ? ዳንሻ የጎንደር መሆኑን ማውቀው እኔ ዳንሻ ሂጄ ነው። የዳንሻ ውስጥ ያሉ ነዋሪዎችን አናግሬ ነው። ዲቪዥን ድረስ ሂጃለሁ። ከዲቪዥን ወደ ውስጥ ወደ 40 ኪሎ ሜትር፣ 50 ኪሎ ሜትር ሂጃለሁ። አውቀዋለሁ። እነዛ ሰዎች አማራ አይደሉም። ኦሮሚያ ክልል ሲሞቱ አማራ ናቸው። Please የኦሮሞና የአማራ ጽንፈኞች አይናችሁ ግለጡ። ኦሮሞም ብትሆን አይንህን ግለጥ። ሆዳሞች አይናችሁን ሸብበውታል። ብዙ ሆዳሞች አሉ ኢትዮጵያ ውስጥ፣ በጣም ብዙ ከኢትዮጵያ ውጭ ያሉ ምሁራን ነን የሚሉ፣ በተለይ እንደነ ሕዝቅኤል ጋቢሳ አይነት stupid mind ያላቸው ሰዎች፣ የወያኔ ተላላኪዎች፣ ትላንትና የኦሮሞን ሕዝብ የጨፈጨፈው ወያኔ ዛሬ አብረው ቆመው የሚደግፉ የሞቱ ኦሮሞዎች፣ የኦሮሞ identity የሌላቸው ዛሬ ትግራይ ተወራለች፣ ትግራይ ተመታለች ይላል። እዛ ነገ እዛ ሰሜን ዕዝ ውስጥ የሞቱ ሰዎች አማራ፣ ኦሮሞ፣ ደቡብ፣ ቤንሻንጉል፣ ገረመሌ እነዛስ ኢትዮጵያውያን አይደሉም ወይ? እነዛ ላይ የተከፈተባቸው ጦርነት እንዴት እኛን አይነካንም ብለን እናስባለን?
ሁላችንም ኢትዮጵያውያን ኢትዮጵያውያን ነን ብለን ካሰብን ለሚሞቱት ለእያንዳንዳቸው ኢትዮጵያውያን እኩል ድምፅ ማሰማት አለብን። በዚህ ጋር አብይ ገደለ ኦሮሞን ትላለህ፣ በዚህ ጋር አማራን ኦነግ ገደለ ትላለህ፣ በዛ በኩል ሌላ ነገር ትላለህ። ይሄ ተገቢ አይደለም፣ የትም አያደርሰንም። So አገራችን ኢትዮጵያ መከተል ያለባት የፖለቲካ ፖሊሲ ወጥቶ እስክንከተል ድረስ ወደድንም ጠላንም መንግስትን መደገፍ ይኖርብናል። ያ ይሄንን ያክል ወታደራችንን የሚገድል ኃይል እስከመጣብን ድረስ የሀገር ህልውና ተደፍሯል። ውሸት አይደለም፣ ውሸት አይደለም፣ ውሸት አይደለም። ይሄ ኃይል መጥፋት አለበት፣ መጥፋት አለበት፣ መጥፋት አለበት። TPLF የሚባል ለኢትዮጵያ አይሆንም። ለኢትዮጵያ ለምትባል ሀገር TPLF በፍጹም መፍትሄ ሊሆን አይችልም። የመፍትሄ አካልም ሊሆን አይችልም። Because ገዳይ፣ ነፍሰ ገዳይ፣ ሌባ ድርጅት ነው። እንዲሰመርልኝ የምፈልገው ድርጅቱን ነው የተናገርኩት። TPLF የሚባል የሌባ ድርጅት አለ። 27 ዓመት ኢትዮጵያ፣ 27፣ 40 ዓመት ከደርግ ላይ እንትን ያለውን ባንክ፣ መቀሌ ባንክ ዘርፈው፣ በመጀመሪያ ባንክ ዘርፈው ደሳሌ በምትባል አህያ ጭነው ብር ሊገደሉ ሲሉ እነ አባይ ፀሐዬ ኦፕሬሽኑን የሰሩት፣ እነ ስዩም መስፍን ሌቦች ናቸው። ከዛ እስከ ያደጉበት የሌብነት መንፈስ እስካሁን ስላለቀቃቸው አሁንም ቆቦ ላይ ባንክ ዘርፈዋል። ያ የሌብነትን ስትራቴጂ ይዘው የመጡ ኢትዮጵያን በፍጹም የትም ሊያደርሷት አይችሉም። ኢትዮጵያን ከፋፍለዋታል፣ ከፋፍለዋታል፣ ከፋፍለዋታል። አሁን ደግሞ ጀግናው መከላከያ ሰራዊታችንን 20 ዓመት እዛ በረሃ ውስጥ ያለውን ሰራዊት ሌሊት ተነስተው ከምሽቱ 4 ሰዓት ተኩል መብራት አጥፍተው ይሄንን አይነት በደል ፈጽመዋል፣ ገለዋል። እኔ መረጃው አለኝ። ነገ ፊልሙ ይወጣል። ነገ መረጃው፣ ዛሬ የሚያራግቡ ሰዎች አሉ። የትግራይ ህዝብ ተመታ፣ ትግራይ ተመታ ምናምን እያሉ፣ የትግራይ ህዝብ አልተመታም። መከላከያ ሰራዊቱ technically warehouse ኦችን፣ የመሳሪያ ግምጃ ቤቶችን እየመታ ያለው ምንም ውሸት የለውም። እነሱ በሚሳኤል መተናል በአውሮፓ ውሸት ነው። ሚሳኤል ቢኖራቸው አንድ ቀን አያድሩም። ጎንደርን ሲመቱ እነግራቸዋለሁ። እንደ ዝናብ እናዘንብባቸዋለን ብሎ ሲፎክሩ የነበሩ ሰዎች እጃቸው ላይ ሚሳኤል ቢኖር ኖሮ እርግጠኛ ሆኜ የምነግራችሁ አስመራን ይመቱ ነበር። እነግራችኋለሁ እውነቱን። የ TPLF አረመኔያዊ ድርጊት ተነግሮ የሚያልቅ አይደለም። ውድ ኢትዮጵያውያን፣ ዛሬም የምነግራችሁ ነገር እነዚህ በዩቱብ ላይ እየወጡ የሆነ ያልሆነውን የሚዘባርቁትን አትስሙ። የመንግስትን ድምፅ ብቻ ስሙ። አገናዝቡ፣ አታገናዝቡ አልልም፣ አገናዝቡ፣ አወዳድሩ። ግን እናንተ በሰጣችኋቸው ገንዘብ የእናንተ ጠላት ሆነው እየቆሙ ነው ያሉት አብዛኞቹ ዩቱበሮች። አንገት ያስደፋል። ይሄ በጣም ያሳፍራል። ምን አላቸው ስማቸው? አማራን አይመለከተውም ይላል። አማራ ማለት ኦሮሚያ ክልል የሚሞተው ጎጃሜ ብቻ ነው ወይስ ጉራ ፈርዳ የሚሞተው ጎጃሜ ብቻ ነው አማራ ማለት? ይሄ ሊሰመርበት ይገባል። ጉራ ፈርዳ ላይ የሞተው ጎጃሜ ስለሆነ አማራ እሱ ብቻ ነው ዋይ ዋይ እንላለን። እዚህ ታችኛው አርማጭሆ ላይ የሚሞተው ጎንደሬ ሲሞት አማራ አይደለም። ይሄማ የትም አያደርሰንም። ይሄ የለማኞች ፖለቲካ የትም አያደርሰንም። እርጥባን ፍለጋ ብሔር ከፋፍላችሁ፣ አማራን ከፋፍላችሁ ውጊያ አማራውን አይመለከትም። ማንን ነው የሚመለከተው? የተመታው ጎንደሬ አይደል? ጎንደር አይደል የተመታው? ሶሮቃ ጎንደር አይደል እንዴ? እኛ አናውቀው፣ በተረት አይደለም የምናውቀው። ሶሮቃ በእግራችን በእግሬ ሄጄ ነው የማውቀው። የጎንደር ሰው ሲመታ፣ ወያኔ ሲመታ አማራ አልተጎዳም። ጉራ ፈርዳ ላይ ጎጃሜ ሲመታ አማራ ተመታ ወይ ወይ ሙሾ ትመታለህ። No፣ አማራ ከሆነ አማራ ነው የትም ቦታ ላይ የሚሞተው። ይሄንን መቀበል ያስፈልጋል። ምናላቸው ስማቸው እነ ሀብታሙ አያሌው አልተሳካላቸው። የፈለጉት ነገር ምንድን ነበረ? TPLF ን ከአማራው ጋር አስታርቀው መሳሪያ ታጥቀዋል እና ኦሮሞን እንዲመቱ ትግራይና አማራ alliance ፈጥረው ኦሮሞን መምታት አለባቸው ብሎ ሲሰሩ ነበረ። ይሄ አልሆነም፣ ከሰረባቸው። ይሄ ነው የነሱ ሚስጥር። ኢትዮጵያውያን ይሄን ልታውቁት ይገባል። Specially ኢትዮጵያውያን የሆናችሁ ይሄንን ልታውቁት ይገባል።
ዘረኞች ያልሆናችሁ ማለት ሰው የሆናችሁ ምን አላቸው? ስማቸውም ይሄን ነው ሲል የነበረው። አማራው አይመለከተውም። አማራው አልሞተም ወይ? ጎንደር ላይ ወልቃይት ላይ አልሞተም ወይ? ከጥንት ጀምሮ ወደ 50 እና 60 ዓመት ሲገደል የነበረው ወልቃይት ህዝብ በእነሱ ጫማ ውስጥ ቆመን ለምንድን ነው የማናየው? በ500 እና 600 ሰው ጉድጓድ ተቆፍሮ መርዝ ተረጭቶበት ሲሞት የነበረው የወልቃይት ህዝብ ለምንድን ነው ስለነሱ የማይነገረው? ለምንድን ስለነሱ የማይለቀሰው? የግድ እናንተ አክቲቪስቶቹ አፍ ያላችሁ ጎጃሜዎችና አፍ ያላችሁ እንትኖች ሲሞቱ ብቻ ነው እንዴ አማራ ተነካ የሚባለው? ጎንደሬም አማራ ነው። ይህን ማመን አለባችሁ። የጎንደሬን አማራነት ማትቀበል ከሆነ፣ የጎንደሬን ሞት የጎንደሬን በደል ማትቀበል ከሆነ አማራ አይደለም። ተለያይ። አማራ የሚባለውን ፓርቲ ለየውና ጎጃሜ ነኝ ጎንደሬ ነኝ በል። በዛ መንገድ ሂዱ። Yeah, specially እነዚህ የጎጃም ጋዜጠኞች በጣም አሳፋሪዎች ናቸው። አሳፋሪዎች specially እቺ ባሏን የማታከብር፣ ባልዮን አግተው ሚስትዮን አግተው የሚጫወቱበት ምናላቸው ሰው ሆኖ አማራ አያገባውም ይላል። መጀመሪያ ሚስትን ነፃ አውጣ ከታገተችበት። ሚስትን አስቀምተ ወንድ አላየንም እኛ የጎጃሜ ወንድ ብዙ እናውቃለን። ሚስቱን ጎጃሜ በሚስቱና በመሬቱ ድርድር የለው። ሚስትን የተቀማ ሰው አንተ አማራን ልትከፋፍል አትችልም። የአማራ ስነልቦናም አማራም አይደለም። የብአዴን የነበረከት ስምኦን ደላላ ናችሁ። አንተም ሆንክ ሀብታሙ አያሌው፣ ኤርሚያስ ለገሰ ደላሎች ናችሁ። የበረከት ስምኦን አሽከሮች ናችሁ። That's why ዛሬ TPLF ተነካብን ብላችሁ የምታለቃቅሱ፣ እርጥባን እየለመናችሁ የሚያኖሯችሁ ለጌታችሁ፣ የእናንተ ጌታ ሪዮት ነው። የእናንተ ጌታ አሉላ ነው። ቴዎድሮስ ሪዮት እና አሉላ ለማስደሰት ብላችሁ የትግራይ ህዝብ ላይ የተደረገ ጦርነት ነው። Never። የትግራይ ህዝብ ወጥቶ ሰልፍ መውጣት ነበረበት። የሰሜን ህዝብ ሰራዊት ሲመታ፣ እነሱ ሲጠብቅ የነበረው የሰሜን ሰራዊት ሲመታ የትግራይ ህዝብ ወጥቶ ኡ ብሎ መጮህ ነበረበት። ወንድሞቻችን ተገደሉ ብሎ። ያ ሁኔታዎች ላይፈቅድላቸው ይችላል። ልጅህን እንገላለን፣ ሚስትን እናስራለን እያሉ ነው ህዝቡን ወደ ወንጀል እየከተቱት ያለው፣ እያስፈራሩት፣ የ12 የ13 ዓመት ልጅ ክላሽ እያሸከሙ እያስገደሉ ያሉት። ደግሞ ከእናንተም ብሶ ዛሬ አይን አውጥታችሁ ፊታችሁን በጨው ታጥባችሁ የትግራይ ጦርነት ነው ትሉናላችሁ። Never። የትግራይ ጦርነት አይደለም ይሄ። ከትግራይ ጋር የተደረገ ጦርነት አይደለም። መብት ለማስከበር የሚደረግ ጦርነት ነው። እመንም አትመንም። Yeah, ይሄ ውጊያ አሁን የተደረገው ውጊያ የኢትዮጵያ ህልውና ላይ የመጣ፣ ይሄ ማመን ያስፈልጋል። መጀመሪያ ኢትዮጵያውያን ነን ካላችሁ በኢትዮጵያ ባንዲራ ስር ቁጭ ብላችሁ ትሸቅላላችሁ። ነጋዴ በሙሉ ይሄ ሊታወቅ ይገባል። ውድ ኢትዮጵያውያን፣ ይሄ የምነግራችሁ ነገር እኔ መካከል ላይ ቆሜ ለማንም አዳልቼ አሽቃብጬ አላውቅም። ለምን አልሞትም? እነዚህ ለቃቃሚዎች ግን እነዚህ ለቃቃሚዎች ሊታወቁ ይገባል። የአማራው ህዝብ specially ሊነቃ ይገባል። ማወቅ አለበት። አማራ ውስጥ ውስጡን እያከፋፈሉት ብአዴን ተሰንጥቋል እያሉ መጀመሪያ አማራን እያዳከሙት የነበሩት እነ ኤርሚያስና እነ ሀብታሙ ናቸው። ተከፋፍሏል አማራ እያሉ ሲያወሩ የነበረው which means እነሱ ሌላ አጀንዳ አላቸው አማራውን ለማስመጣት። መጀመሪያ ኦነግ የሆነ ነገር አድርጎ አማራ ምናምን ጠዋትና ማታ አማራ ተበደለ እያሉ ያለቅሳሉ። እውነቱ ሲመጣ ግን አንጥራችሁ ለዩአቸው። እውነቱ መጥቷል። የአማራ ጎንደሬ ተመቷል። ጎንደር ተመቷል። ሶሮቃ ተመቷል። ሶሮቃ ከተነካ ጎንደር ተነክቷል። አማራ አልተነካም፣ አማራን አይመለከተውም የሚሉት አጀንዳቸው ሌላ መሆኑን ማወቅ መቻል አለባቸው። Yeah, ይሄ ነው የተደረገው ነገር። ከመቀሌ 13 ኪሎ ሜትር ርቀት ላይ ያለው የሜካናይዝድ የሀገር መከላከያ ሰራዊት ሰሜን እዝ ተመቷል። ምንም ውሸት የለውም። ተቀጥቅጦ ተገሏል። ጭፍጨፋ ተደርጓል። እዛ ውስጥ ነው ጦርነቱ የተከፈተው። መብራት ጠፍቶባቸው እነሱ ተዘጋጅተው ስለነበረ ብዙ ሰው ገለዋል። ይሄንን ለዓለም ሕዝብ ማሳወቅ ያስፈልጋል። ደግሞ ዛሬ ለዓለም ሕዝብ እየሄዱ እየደወሉ ይለማመጣሉ። እኛው እንፍታው ችግሩን። ከሞከራችሁ ከገደላችሁን በኋላ ነው፣ ካለቅን በኋላ ነው። የእናንተን shrewd የሆነ አካሄድ አንቀበልም። ይለይልን። ከዚህ በኋላ የመከላከያ ሰራዊቱ ወደፊት ሄዷል። አንድም አይነት ሚሳይል መተኮስ አትችሉም። ራዳሩም disable ተደርጓል። የውሸታችሁን የምትፎክሩትን ፉከራ ማንም አይሰማችሁም። ማንም አይሰማችሁም። ከዚህ በኋላ ወያኔ ለአንዴና ለመጨረሻ ጊዜ ይቀበራል። I'm telling you በቃ። ኬፍ ዳዊት እንዴት ነህ? ሰላም ነው፣ ሰላም ነው። እሌን እንዴት ናችሁ? ጸዳለ yes ሰላም ናችሁ? ሁላችሁም አመሰግናለሁ። Thank you. Yeah እና አንድም ይሄ በአረቄ የሚሰራ፣ በ drug የሚሰራ የወያኔ የወየበ አስተሳሰብ ያለው ጠቅላላ አፈር በሱዳን በኩል drug ነው ሲያስገቡ የተያዘው፣ ቁጭ ብሎ የሚያጨሱት ከክላሽና ጥይት ጋራ የዘረፉት ገንዘብ ይህንን እንኳን stock ያልያዙ እብሪትና ትቢት ብቻ በውስጣቸው የተሞላ አጋንንቶች ናቸው እነዚህ። ከነዚህ ጋራ መኖር አንችልም። የትግራይ ህዝብ በዚህ አሁን በሚደረገው ውጊያ ተሳትፎ ይሄንን ልጆቹ እንዳይዋጉ አድርጎ ወደ ቤታችሁ ግቡ፣ ትጥቃችሁን ፍቱ፣ ወይም አፋር ግቡ፣ ኤርትራ ግቡ፣ ሱዳን ግቡ፣ that's it። አለበለዚያ ጎንደር ለሰራዊት በሰላም እጃችሁን ሰጣችሁ ግቡ ብሎ መንገር አለበት። ራሱም ነፃ መውጣት አለበት። ያ አለበለዚያ ይሄ ጁንታ ተመቶ ከኢትዮጵያ ላይ መውጣት አለበት። ማንም የወሬ አራጋቢ የተከፋይ ካድሬ መስማት የለብንም። ይሄ በእውነቱ በጣም የሚያሳዝን ነው። ነዳጅ ይለቀቅላቸው፣ የትግራይ ህዝብ ጦርነት ነው። What's ትግራይ? ለምንድን ነው ለአንድ ቀን እናንተ ለማውገዝ ያልሞከራችሁት? የሰሜን ህዝብ ኢትዮጵያዊ አይደለም? የሰሜን ህዝብ ውስጥ ያሉት ብሔር ብሔረሰቦች ኢትዮጵያውያን አይደሉም? Or ያ ምክትል ጀነራሉ ኢትዮጵያዊ አይደለም? ይገደል ይሙት የማይታወቀው ኮሎኔል አማረ አማራ አይደለም? አማራነቱ ይቅር፣ እኔ አማራነቱና ምናምንነቱ አይደለም፣ ኢትዮጵያዊ አይደለም? የጦር መኮንን ከቤቱ ተጎትቶ ወጥቶ ሲገደል ይህንን ማታወግዙ ሰዎች ዛሬ ከትግራይ ህዝብ ጋር ነው ጦርነት ብላችሁ የትግራይን ህዝብ ልታነሳሱ ትሞክራላችሁ። የትግራይ ህዝብ ያውቀዋል ምን ያክል በደሉ ምን እንደሆነ። ትግራይንም እኮ እናውቀዋለን። የትግራይ ገበሬ ያለበትን ችግር እናውቃለን። የትግራይ ህዝብ እኮ ለትልማ አልከፈልክም ተብሎ መሬት ተቀምጦ ሌላ ሀገር ላይ ሄዶ እኮ የሚሰራ የትግራይ ህዝብ እናውቃለን እኮ። አንድ ነገር መረጃ የላችሁም። በካድሬነት system ኣችሁ አንድ አማርኛ ትይዙና እሷን ቀንና ማታ እየዘረዘራችሁ ዩቱብ ላይ ተዘፍዝፋችሁ ወሬ እያወራችሁ ትኖራላችሁ። Specially ኢሳትን የምትነኩት ነገር፣ ኢሳት ባይኖር ሳህን ከማጠብና እንትን ከመስራት፣ ጥበቃ ከመስራት፣ security guard ከመሆን አተርፉም ነበር። Profession የላችሁማ። Profession የላችሁም። እንደነ ደሳለኝ profession ቢኖራችሁ የመንግስት ስራ ትሰሩ ነበረ። ሌላው ቢቀር መኪና መንዳት ብትችሉ ኡበር ትሰሩ ነበረ። እንደነ መሳይ ጠቅላላ በሚዲያው ላይ ያሉ ሰዎች ስራ ይሰራሉ። አንድ ነገር ማትሰሩ እናንተ በድኖች፣ specially ሀብታሙ የሚባል stupid፣ እኔ የእሱ ስጋ ወደሙ መቀበል እኔ በጣም ያሳዝነኛል። እንደ አንድ ኦርቶዶክስ ስጋ ወደሙ የተቀበለ ሰው ሞቻለሁ ዓለም በቃኝ ብሎ የተቀመጠ ነው። ከአፉ ቅድስና ነው የሚያወጣው። ጠዋትና ማታ እርክስናን እያወራ ስጋ ወደሙ መቀበል የሚያፍገመግም እሳት በላዩ ላይ እንደጫነ ነው። ግን ምን ዋጋ አለው? የእኛ ኦርቶዶክስ ተብዬዎቹ እየጋበዙ እንደነዚህ አይነት አጋንንት ውሸታሞችን ሰው ፊት ሲያቀርቡ ሃይማኖቱን ሚዛን ላይ ነው የሚጥሉት። ሃይማኖቱን ነው የሚያስገመግሙት። እነዚህ ሆዳደሮች ናቸው። እድሜ ለአበበ ገላው። አበበ ገላው በትክክል ኤርሚያስን ገልጾታል። የህዝቡ ጆሮ ምን ይፈልጋል ብሎ የሚሰራ propagandist እንጂ ጋዜጠኛ አይደለም ብሎ እውነቱን ነው። እነዚህ ወቅት እየጠበቁ ህዝብና ህዝብን የሚያጋጩ ሌቦች ናቸው። ማውገዝ ይገባናል በጋራ። በተለይ የአማራው ህዝብ ሊነቃበት ይገባል። እነዚህ ላይ እነሱን እየሰማ ፍራንክ እየሰጠ ያከበራቸው እኮ ይሄ አማራው ነው። በየዋህነት ኦነግ ገደለው፣ ኦነግ እንደዚህ ያደረገው፣ እንደዚህ ያደረገው። ወያኔ ሲገለውስ አማራ በግፍ ወልቃይት ተቀምቶ ሲወሰድበት፣ division ላይ ያለ እርሻ መሬት ሲወሰድበት፣ division ድረስ መጥቶ፣ ዳንሻ ድረስ መጥቶ መሬታቸው የተወሰደባቸው የጎንደር ህዝቦችን፣ በግድ ከጎንደሬነት ወደ ትግራይነት የተቀየሩትን ሰዎች፣ የእነሱን ሞት እና የእነሱን ሰቆቃ የእነሱን ስቃይ ትታችሁ ስለ ትግራይ መቆርቆር ጀምራችሁ። ይህ ንግድ ነው፣ ንግድ ነው። በዓለም ላይ አተኩሮ የሚሰራ ኃይል ኖሮ መጥቶ ቢሰራ ወልቃይት ላይ የተፈጸመ በደል ሂትለር አልፈጸመው። እነግራችኋለሁ። ይሄ በዓለም ላይ የተሰሩ ትልልቅ በደሎች በሙሉ ወልቃይት ላይ የተሰራውን አያክሉ፣ በወልቃይት ህዝብ ላይ የተሰራውን አያክሉ። እኔ ዛሬውን አይደለም ማወራው። እኔ ቦታው ላይ ሂጄ ሰዎችን አናግሬያለሁ። ዳንሻ ላይ ሰዎችን አናግሬያለሁ። ዳንሻ ቆይቻለሁ። እንደውም ከሌሎች ቦታዎች በተለየ ከአንድ ወር በላይ የቆየሁበት ቦታ ቢኖር ዳንሻ ነው። በዚሁ ነው ሐሙሲት፣ ሶሮቃ፣ ትክል ድንጋይ እየሄድኩ እያደርኩ እየዋልኩ ነው የማውቀው። ታችኛው አርማጭሆ ነው ጎንደርን። ያን የመሰለ ወርቅ ህዝብ ተገሎ የወልቃይት ሰው አገር ውስጥ አለ ለመሆኑ? የተወሰነው ሱዳን ነው። የቀናው ነው በሌላው ዓለም ላይ ያለው። የወልቃይት ህዝብ እንደ ጤፍ ተበትኖ በመላው ዓለም አይደል ያለው? ስለምንድን ነው ለደቂቃ እንኳን ስለ ወልቃይት ህዝብ የማታነሱት? ስለምንድን ነው ስለ ወልቃይት ህዝብ ማውራት ያልፈለጋችሁ? ዛሬ ተነስታችሁ ከትግራይ ህዝብ ጋር ነው ጦርነቱ። No፣ ከትግራይ ህዝብ ጋር አይደለም፣ ከ TPLF ጋር ነው ጦርነቱ። ይቀጥላል። በቃ ያንን የሀገር ኩራት የሀገር መከላከያ የመቱ እነሱ እናትና አባት የላቸውም፣ ልጅ የላቸውም፣ ወገን የላቸውም የሚያለቅስላቸው። አንዲት እኮ ስለተወሰደው ጀነራል፣ ስለተገደለው ጀነራል በፍጹም አይናገሩም። ዳንሻ ላይ ተከቦ ስለነበረው አንድ ነገር አይናገሩም። What is joking, man። ይሄንን እነዚህን ሌቦች፣ በውስጣችን ያሉትን የዲያስፖራ ሌቦች ለይተን ማውጣት አለብን። ያ መጀመሪያ እነሱ ኦሮሞንና አማራን ለማገዳደል ሲሰሩ ነበር። ሴራ ተቀብለው፣ ከዛ ሴራ ተቀብለው ኦሮሞና አማራን ለማገዳደል ሲሰሩ ነበር። ውሸት አይደለም። ውሸት ቢሆን ኖሮ፣ sorry፣ ውሸት ቢሆን ኖሮ ዛሬ የቆሙበትን ቦታ ትለዩት ነበረ። ያ የቆሙበትን ቦታ ትለዩት ነበር። የት ጋር እንደቆሙ ሴራ እየሰሩ፣ የት ጋር እንዳሉ ሴራ እየሰሩ፣ አገራችን ላይ ሴራ እየሰሩ አገር የማፍረስ አጀንዳ ነው ያላቸው። አንዲት እውነት አያወሩ። ውሸት፣ በየቀኑ ውሸት እየፈለፈሉ፣ ውሸት እያወሩ፣ አንድ አይነት አጀንዳ ይዘው አሁንማ ተለያይተው ኢትዮጵያን ለማፍረስ እየሰሩ ነው ያሉት። ይሄ መታወቅ አለበት። ያ ኢትዮጵያ በአማራ በኦሮሞና በትግሬ ብቻ የቆመች ሀገር አይደለች። ሌሎች ብሔሮች አሉ። ምርጥ ምርጥ ብሔሮች ኢትዮጵያ ውስጥ የሰው ዘሮች አሉ። ጥሩ resource ያላቸው ሀገራቶች አሉ። ተባብረን ነው ኢትዮጵያ የሆንነው። በአማራና በትግሬ በኦሮሞ ብቻ የቆመች ኢትዮጵያ የለችም። ይህም ማወቅ ያስፈልጋል። እነሱ የኦሮሞ አሁን የጀመሩት ደግሞ በጣም ትላንትና ሲያመኝ ነው የዋለው። የማልጠብቀው ሰው፣ በጣም የማከብረው ወዳጄ የምለው ሰው ትላንት OMN ላይ ቀርቦ ሲያወራ የነበረው ነገር እኔ ያሳምሞኛል። ራሴን ራሴን ነው ያመመኝ በጣም በእውነት። እዚህ ቆመን በትግሉ ወቅት ከኛ ጋራ ወያኔ ገሎናል፣ ወያኔ እንዲህ አርጎናል ብሎ ሲጮህ የነበረ ሰው ዛሬ ላይ ትላንትና በሚዲያ ቀርቦ፣ OMN ላይ ቀርቦ ላይ ለወያኔ ተቆርቋሪ ሆኖ፣ ትግሉ ጊዜ እኮ አንደኛ እና ውጡ እያሉን እኮ እኛን ሲያታግሉ አላወቅንም እኮ፣ ይሄን ህዝብ እኮ መለየት አልቻልንም። በነፈሰበት የሚነፍስ ህዝብ እኮ ነው ያለው። ትላንት ከኛ ጋር እኩል ሆኖ ኦሮሞ ተበደለ እየየው ድማሙ ወያኔ ነው ከሀገር አባሮ ያስወጣኝ ብሎ ሲናገሩ ነበር። እዚህ የሰው ሀገር ብርድ ውስጥ ምን እሰራለሁ ወያኔ ቢወርድ ሲሉ የነበሩ ሰዎች ዛሬ ወያኔን ማገዝ፣ በህይወት ቆሞ እንደዚህ አይነት ሰው እንደማየት የሚያም ነገር የለም። ለህሊናዬ ካልኖርኩ ለምን አልሞትም? ለሆዴ ነው እንዴ የምኖረው? ሰው አይደለው እንዴ? ሰው ማለት ለህሊናው የሚኖር ነው። ሰው ማለት ከህሊናው ጋር ታርቆ የሚኖር ነው። ሆዳም ተራ ብዙ ሰዎች አይቻለሁ። ብዙ ተምረናል የሚሉ፣ በኦሮሞነቴ ነው ተባርሬ የወጣሁት፣ ኦሮሞ ስለሆንኩ ወያኔ አባረረኝ ምናምን ሲሉ የነበሩ ሰዎች ትላንትና live ቀርበው OMN ላይ፣ እውነቴን ነው የምነግርህ። እኔ ሰውየው ባለውለታዬ ነው፣ እንደውም ባለውለታዬ ታምሜ ሁሉ ሆስፒታል መጥቶ ጠይቆኛል። ግን በዚህ ደረጃ ሳየው I feel sorry፣ በእውነት በጣም ነው የታመምኩት። በጣም በጣም ለወያኔ ወገንህን ለገደለው፣ ወያኔ ወገናችንን ለገደለው። ይሄኔ እኮ እናንተ ዋይ ዋይ የምትሉ ኦሮሞ ዋይ ዋይ የምትሉ ኦሮሞም እኮ ተገሏል። እዛ ጭፍጨፋው ላይ ጭፍጨፋ ነው የተደረገው በመከላከያ ሰራዊቱ ላይ። እነዚህ ተመካክረው ከውስጥ መኮንኖቻቸው በመኮንን ደረጃ አደራጅተው አደራጅተው የእነሱን ስልክ ጠብቀው እርምጃ ውሰዱ ከተባለ በኋላ እኮ ነው ስልክ የተዘጋው። ይህንን ያደረጉ ሰዎች ጋር እንዴት አድርገን ነው ለእነሱ የምናስበው? እኛ እንደ ድርጅት እንየው እስኪ። እነዚህ የተጨፈጨፉት የኢትዮጵያ ሰራዊቶች ምንድን ናቸው? ጠላት ናቸው ወይ? ይህንን ለምንድን ነው የማይጠይቁት? ትግራይ ተመታ ምናምን። ትግራይ አልተመታም። የተመታው የራሳችን ሀብት የሆነው፣ የኢትዮጵያ ሀብት፣ የህዝብ ሀብት የሆነው ያንን ሚሳኤልና ሮኬቶች እንዳይተኩሱ እሱን ባለበት ቦታ አምክነናል። ቢኖራቸው ይመጣሉ፣ እንደ ዝናብ እናዘንብባቸዋለን ሲል አልነበር እንዴ ደብረ ጽዮን? ይሄን አንዳቸውም አያወግዙ፣ አንዳቸውም አይናገሩ። ጌታቸው ረዳ plane ኦቹ ባረፉበት ቦታ ሄደን እንመታለን ሲል አንዳቸውም አይናገሩ። የትግራይ ህዝብ ተመታ ብሎ ያጨበጭባል። እስካሁን በተደረገው ኦፕሬሽን አንድ የትግራይ ሲቪል የሆነ ሰው አልሞተም። አንድ ኬሚካል አሊንም ታስታውሳላችሁ። ኢራቅ ባግዳድ ውስጥ ገብቷል እኮ የአሜሪካ ጦር። እኛ ጥሩ ሁኔታ ላይ ነው ያለነው ይላል ኬሚካል አሊ የሚባለው። ኡዴና ኡዴ የሚባሉ የሳዳም ልጆች ሞተው ጥሩ ሁኔታ ላይ ነው ያለነው። ከተማ ገብተዋል እኮ። አሁንም ዛሬም አቶ ጌታቸው ረዳ ምንድን ነው የሚለን? ከሰማችሁት ይፎክራል። ትግራይ ውስጥ ምናምን ውሸት ነው እሱ ምናምን። ትግራይ ገበያውን እመታለሁ ብሏል አብይ። የአእምሮ ችግር አለበት ይላል። የአእምሮ ችግር ያለበት የዘገምተኛ ፊት ያለ ራስ ነህ። አብይ active ነው፣ 24 hour እየሰራ ነው። እናንተ ናችሁ active ያልሆናችሁ፣ ያለ drug ያለ መጠጥ የማትሰሩ ድውያኖች። አንተ ስዩም መስፍን፣ ያ አቦይ ፀሐዬ የሚባለው አቦይ ስብሃትን ዜሮ አድርገው ተው። እና ለትግራይ ህዝብ እንደውም ከነሱ በላይ አብይ ነው የትግራይን ህዝብ የሚወደው። እስከ ዛሬ ድረስ ሂዶ ጦርነት ያልከፈተው ህዝቡን ስለሚወድ ነው። ከነሱ በላይ ለህዝቡ የሚጠነቀቀው ዶክተር አብይ ነው። እውነቱን ለመናገር እነዚህ ሰዎች ጦርነት የፈለጉት ዛሬ አይደለም። እነዚህ ሰዎች መታሰርና መደብደብ የነበረባቸው ዛሬ አይደለም። የትግራይ ህዝብ ክብር ሰጥቶ ነው። Yes፣ ትናንትና ሲታገሉ ነበረ። ታግለው ዛሬ የመጣውን ለውጥ ትግራይ ህዝብ ጋር ሆነው ነው ያመጡት እና compromise ተደርጎ technically ሽባ ይሆናሉ ተብሎ ነበር። Technically መጠቀም አልቻሉም። የተሰጣቸውን ጊዜ መጠቀም አልቻሉም። ጠዋትና ማታ ውሸት ውሸት እየዘገቡ፣ ውሸት እያወሩ ህዝባችንን በችግር እያሰቃዩት ነው ያሉት። ይቅርታ።
ያልገቡበት ቦታ የለም። ኦሮሚያ ላይ የሰሩትን ስራ እኮ ስታዩ ኦነግ ሸኔ፣ ኦነግ ሸኔ እኮ አብዛኛው የትግራይ ተወላጅ ነው። በጣም የሚደንቃችሁ እኮ አሁን እኮ ነው የምንሰማው እኮ። የ10 እና 11 ዓመት ልጅ ወስደው ትግራይ ውስጥ እያሳደጉ አማራ ክልል፣ ኦሮሚያ ክልል ውስጥ፣ አማራ ክልል ውስጥ በትነው፣ ቤኒሻንጉል ጋምቤላ ውስጥ በትነው ከነ ቤተሰቦቻቸው እየላኩ እነዛ ልጆች የትምህርት ዕድል የውጭ scholarship እንዲያገኙ እየተደረገ እዚሁ ክልል ነው ያደጉ እየተባለ ኦሮምኛ ያወራሉ፣ የሐረር ቋንቋ ያወራሉ፣ የሸዋ ኦሮምኛ ያወራሉ፣ የባሌ ኦሮምኛ ያወራሉ። ዛሬ በችግራችን ላይ መለየት ያቃተን ነገር እኮ እነዚህኑ እኮ የትግራይ ተወላጆችን ነው። ኦሮምኛ እንደለፈለጉ ቅኔ ይቀኙበታል ከተወለደበት ልጅ በላይ። ይሄንን ሁሉ አድርገው ሲያበቁ ለመሰሪ ዓላማቸው ረጅም ዓመት ነው የሰሩት። ኦነግ ሸኔ ብቻውን አይደለም የሚዋጋው። ቅጥረኞች ከመንግስት ኃላፊዎች ጀምረው ነው ያሉበት በዚህ ቡድን ውስጥ። አንድ ሰው ሁለት ሰው አይደለም። እነዚህ ቅጥረኞች አሁን ያለው መንግስት ስለማያሰርቃቸው ከሌባው ወያኔ ጋር ተሻርከው ሰርቀው ፎቅ በፎቅ ምን ሰበታ ያለውን ፎቅ አናውቅም እንዴ? እኛ ዓለም ገና ኬንተሪ ያሉትን ፎቆች እንዴት እንደተሰሩ አናውቅም እንዴ? ኦሮሚያ ክልል ውስጥ ሆነው የወያኔ ጋር አብረው የሚሰርቁ አብረው መሬት የሚሸጡ ሌቦች አይደሉም የገነቡት? እናውቃቸዋለን እኮ አብዛኞቹ። ዛሬ ኢትዮጵያ አስመሳይ ሌባ ሲመጣባት እኛ ነን ማውገዝ ያለብን። አማራን ራሱ እኮ እየከፋፈሉት ነው ያሉት እኮ። እነዚህ አሁን ያሉ ሰዎች አማራን እየከፋፈሉት ነው ያሉት። አማራ ለመከፋፈሉ ማስረጃ እኮ ምንም አያስፈልግም። በቃ ሰሜን ጎንደር ታችኛው አርማጭሆ አማራ አይደለም ማለት ነው። ታችኛው አርማጭሆ ላይ ያለው ጎንደሬ ወይም አማራ፣ እኔ እንደውም አማራ ባይባል ደስ ይለኛል። ጎንደሬ ጎንደሬ ነው በቃ። እንደውም ታችኛው አርማጭሆ ያለው ጎንደሬ ነው፣ ጎንደሬ ነው። ጎንደሬ ሲመታ አማራ ያልተመታ ከሆነ ጎንደሬ ሆኖ ነው መቀጠል ያለበት። That's it። አማራ የሚባል ማህበር ውስጥ መግባት የለበትም። አማራን አይመለከተውም። ያቺም አንዲት እዛ ደግሞ አዲስ አበባ የተፈጠረች አንዲት ደግሞ አለች። ይሄ የኦህዴድና የ TPLF ጦርነት ስለሆነ አማራን አይመለከተውም። አማራ ጎንደሬ አማራ አይደለም። እንደውም ጎንደሬ ከዚህ አማራ ከሚባል ስብስብ መውጣት አለበት። ስለ እውነት አንድም ቀን ችግር ሲደርስለት የሞገተለት አንድም ነገር የለም። እነዚህ አክቲቪስቶቹም ቢባሉ በመንደር የተደራጁ ናቸው። ይሄ ታችኛው አርማጭሆ ያለው እና ሰሜን ጎንደር የሚባለው እንደውም ከዚህ ከአማራ ከሚባለው ማህበር ውስጥ መውጣት አለበት። That's it። ይሄ ነው የታወጀበት እኮ፣ ሌላ ነገር አይደለም። እኔ ሽመልስ ያልኩት እኮ አይደለም። ይሄ እነ ምላላቸው ስማቸው የሚሉት ነው። እነ ሀብታሙ አያሌው አማራንን የሚሉት ነው። እነ ኤርሚያስ ዋቅጅራ የሚሉት ነው። ኤርሚያስ ዋቅጅራ እንኳን ሰው አይደለም እሱ። ኤርሚያስ ዋቅጅራ፣ ኤርሚያስ ለገሰ እንኳን እሱን ከሰው መመደብም ያስቸግራል። Because እሱ ሆዳደር ነው። ግንቦት ሰባት እያለ ግንቦት ሰባት ጀግና ሲል የነበረ ነው። እንደገና አሁን ደግሞ ግንቦት ሰባት ጋራ ከብርሃኑ ጋራ በግል ስለተጣሉ ኢዜማ የሚባለውን ድርጅት እንዴት አድርገው እንደሚያብጠለጥሉት ያው የምታዩት ነገር ነው። ድሮ ኢሳት ከዛ ከሳህን አጣቢነት፣ ከጥበቃ፣ ከዘበኝነት ጠብቆ እንጀራ በልቶ ከህዝብ ጋር ያስተዋወቀችውን ኢሳት አንድ ቃል ሲናገር እንዴት አድርገው እንደሚያብጠለጥሉት እያያችሁ ነው። ሆዳደሮች ናቸው። ለምን ጌታቸው የነሱ ጌታ ቀለብ ሰፋሪያቸው ቴዎድሮስ ሪዮት እሱን ለማስደሰት አማራ መዋጋት የለበትም፣ አማራን አይመለከተውም፣ የትግራይ ህዝብ ተጎዳ ናልዲነክ እዛ ሰሜን እዝ ላይ የሞቱት ኢትዮጵያውያን፣ የተጨፈጨፉት ኢትዮጵያውያን፣ የተገደለ ጀነራል ኮሎኔል ኢትዮጵያዊ አይደለም። ለአንተ ያ ለእናንተ ኢትዮጵያዊ ኢትዮጵያዊ የሚባለው እናንተ የምትፈልጉት አማራ፣ artificial አማራ፣ እናንተ የምትፈጥሩት artificial አማራ ነው ለእናንተ ኢትዮጵያዊ። እዛ ውስጥ የሞተው ኮሎኔል አማራ ነው። ሊማረክ የነበረው፣ ሶሮቃ ላይ ሊማረክ የነበረው ጀነራል፣ ብርጋዴር ጀነራል አማራ ነው፣ ጎንደሬ ነው። የጎንደር ከተማ ሰው ነው። እጅህን ስጥ ሲባል ብሞት ሞቴን እመርጣለሁ ለእናንተ እጄን ከምሰጥ ብሎ የተዋጋ አማራ ነው። ጎንደሬ ስለሆነ አማራ አይደለም፣ አይመለከተው አይደለም። ጎንደሬ አማራ አይደለም። በእናንተ እናንተ የምትደግፉት አማራ ለቅሶ ቤት አማራ ነው። ሲታረድ ብቻ ኦሮሚያ ክልል የሚሞት አማራ ብቻ ነው አማራ። ትግራይ ወያኔ የሚገለው አማራ አማራ አይደለም። ይሄ ከሞራል ውጭ ነው፣ የዘቀጠ ሞራል ነው ያላችሁ። እንደናንተ ሆኖ ከመኖር እኔ ለልጆቻችሁ ልጅ አለኝ ልጆች አሉ ስትሉ ሰማችኋል። ለልጆቻችሁ እንደዚህ አይነት የረከሰ ማንነት ነው የምታስተላልፉት። እኔ አፍራለሁ ስለእናንተ። እንደዚህ ዋሽታችሁ የምታመጡትን ገንዘብ ለልጆቻችሁ እያበላችሁ በሰዎች ሞት እየተደሰታችሁ ውሸት እያወራችሁ የምታመጡትን ብር ለልጆች እያበላችሁ ምን አይነት ልጅ ነው የምታሳድጉት? በምን ስነ ምግባር? በእንደዚህ በሆዳም ስነ ምግባር፣ አስመስሎ በመኖር ስነ ምግባር፣ ህሊና ሽጦ በመኖር፣ ለሆድ በማደር እንዴ ለምን ዛሬ ፍግም ብዬ አልሞትም? ለሆዴ ብቻ ምኖር ከሆነ፣ ለህሊናዬ ካልኖርኩ፣ ለሃይማኖቴ ካልኖርኩ፣ ለሰብአዊነቴ ካልኖርኩ ለምን ዛሬ ሞቼ አልቀርም? ሰው አይደለሁማ፣ ሰው አይደለሁም። እኔ ሰውን ከሰው አበላልጬ የማይ ከሆነ እኔ ባልኖር ይሻለኛል። ሁሉም ሰው ሰው ነው፣ እኩል ነው ብዬ እማላምን ከሆነ በፍጹም ብሞት ነው የሚሻለኝ። እንደናንተ ሆኖ ከመኖር መሞት ነው የሚሻለው። ሆዳም፣ ተራ ሆዳም፣ በየተጠራችሁበት ቦታ ኦሮሞ ጋር ስትሄዱ ኦሮሞ ነኝ ብል የኦሮሞ መሬት እንደዚህ እንደዚህ ብላ ስታወሩ የነበራችሁ record አለ እኮ ደግሞ ዘመኑ ክፉ ነው። ይሄ በ record ያለ ነገር ነው። ዛሬ ሁሉም ሰው ያወጣል። ከዚህ በኋላ እንደውም record ኣችሁን እያወጣን ለአደባባይ ነው የምናቀርበው። እዛ ኢሳት ሆናችሁ ስትቦተልኩ የነበረው ዩቲዩብ ላይ አለ። ከኢሳት ወጥታችሁ በዚህ ዓመት ለራሱ የእናንተ ሚዲያ ከፍተናል ብላችሁ ከተነሳችሁ በኋላ የምትቦተልኩት የምትቀደዱት ሁሉ ነገር አለ። እኔ የምናላቸው ስማቸው እንደዚህ መዋረድ በጣም ያሳዝነኛል። እድሜው ትልቅ ስለሆነ ብዬ ነው እንጂ ሌባ ነው እሱ። ስኳር ፋብሪካ ከፍታለሁ ብሎ የገበሬ መሬት ሰርቆ በግድ እሱ ካልተሰጠኝ ብሎ ገበሬዎችን ያፈናቀለ ሌባ ነው። ከብአዴን የተወሰኑ አባላት ጋር ተሻርኮ ሲሰራ በጥቅም ነው ያልተጣላው። እኔ መረጃው አለ ነው እሱ የኢንቨስትመንት ቢሮ ሂዶ ኢንቨስትመንት ቢሮ ይሄ የገበሬ መሬት ነው፣ ባህር ዳር ይሄ የገበሬ መሬት ነው፣ ገበሬውን አፈናቅላችሁ አንሰጣችሁም፣ ለገበሬው ምን ልትሰጡት ነው? ምን አስባችኋል? መልስ የላቸው። መሬት ካልተሰጠ ብሎ በግድ ጉቦ ሰጥተው ከትግሬዎች ጋር ሰራ የነበረው እነዛ ጀኔራሎች እኮ አብረውት ሲሰሩ የነበሩ ናቸው። ኋላ ላይ ነው በጥቅም የተጣሉት። ይሄ ሁሉ መረጃ እኮ አለ። ዛሬ ህዝብ ታጋይ ነን ብሎ ሲመጡ ሌቦች፣ ሌባ። እኔ አሁን እንደውም በቅርብ በምናላቸው ስማቸው ላይ እቺን የኢንቨስትመንቷን ጉዳይ አወጣታለሁ። መረጃው አለ፣ አሁንም በእጅ አለ። ሰውየውም እዚሁ ሀገር አለ። የኢንቨስትመንት ክፍል ኃላፊ የነበረው እዛ ባህር ዳር። እንደው ደርሳችሁ እኛንን በቃ አዋቂ ደርሳችሁ እኛንን ንጹህ ሌቦች ናችሁ። ኤርሚያስ ለገሰም ሌባ ነው። ሀብታሙስ አንድነትን ያፈረሰው በምን ምክንያት ነው? አንድነት ሲፈርስ ለምን ፈረሰ? ጠቅላላ አሁን እዚህ በሚዲያ ላይ የምታዩቸው እነ የሺዋስ አሰፋ በስተቀር፣ የሺዋስ አሰፋ በጣም ማከብረው ሰው ትልቅ ሰው ነው። በነገራችን በጣም innocent ጨዋ ሰው ነው። እሱን እንኳን አማራ አይደለም ብለው አንድ ሰሞን አብኖች ሲያራግቡ ነበር። አማራነት መቼም ሲደገፉ የሚሰጥ ሳይደገፉ የሚቀማ ነገር ነው። ይሄ አማራነት Because አማራነት ስለሌለ እኮ ነው። አማራ የሚባለው ነገር ስለሌለ ነው። ሰው ሲፈልግ የሚሰጥ፣ ሰው ሲፈልግ የሚነሳ የሆነው አማራነት ስለሌለ ነው። Because ሰውየው ጎጃሜ ነው። That's it። ጎጃሜነቱን አትቀማውም፣ አማራነቱን ልትቀማው ትችላለህ። Because አማራነት የፈለጉ ሰዎች ሲፈልጉ የሚሰጡ፣ ሲፈልጉ የሚነሱ ነው። ጎጃሜነቱን ግን ስነ ልቦናውን አትቀማውም። በደም ውስጥ ያለ ነገር ነው። ይሄ ይልቃል የሚባል ራሱ ሌባ አንድነት ውስጥ ነበረ። ሰማያዊ ፓርቲ ዘርፎ ሌባ ሰርቆ ነው የወጣው። ሰማያዊ ፓርቲ ሴቶቹ ጋር ምን ሲያደርግ እንደነበር እኛ አናውቅም። እኔ ሰማያዊ ፓርቲ ልገባ ነበር። እውነቱን ልንገራችሁ፣ እንደው በፖለቲካ ድርጅት ውስጥ የትም ገብቼ አላውቅም። ሰማያዊ ፓርቲ ግን ልገባ በቃ ተነሳስቼ ኢትዮጵያ ኢትዮጵያ ይሸታል ብዬ ልገባ ነበር። በቅርብ ርቀት እከታተለው ነበር። ይልቃል ከውጭ ሀገር ሰብስቦ የመጣውን ብር በልቶ ሰርቆ ሲያበቃ ኦዲት አስደርግ ሲባል እስከዛሬ ያላስደረገ ሌባ። አሁን እሱ እኔ ሰው ነኝ ብሎ ሲያወራ አያፍርም። እስካሁን ድረስ ያወራል። ሰው ነኝ ብሎ የድርጅት ኃላፊ ነኝ፣ ፖለቲካን ያውቃለሁ ምናምን ብሎ ያወራል። ሌባ ምን አይነት ስልጣን ቢሰጠው ሊሰራ ይችላል? ሌባ ነዋ። ሽምግልናው ላይ እኔ ነበርኩ፣ አውቅ ነበር። ነፍሳቸውን ይማር ፕሮፌሰር መስፍን እነ ዶክተር ኃይሉ አራያ እና እነ ተማም አባቡልጉ ነበሩ ሽማግሌዎቹ። አይ ተማም ብቻ ተማም እና ሌሎች ሰዎች እንጂ ፕሮፌሰር መስፍንና ዶክተር ኃይሉ አይምጡብን ብሎ ሲናገር የነበረው ኢንጂነር ይልቃል አይደል እንዴ? ሌባ። አሁን እነዚህ የሚረዳዱት ሌቦቹ ኤርሚያስ ለገሰ፣ ይሄ ሀብታሙ አያሌው ሌቦቹ ከነሱ ጋር እየተናበቡ ነው የሚሰሩት። ሌላ ጁንታ ለመፍጠር ስለ ልደቱ አያሌው ጠዋትና ማታ ዋይ ዋይ ይላል። ልደቱ አያሌው ድምፅ የቅንጅቱን ድምፅ ሰርቋል ብሎ ሲያወራልን የነበረው አንዱ ኤርሚያስ አይደለም እንዴ? ኢሳት ላይ ቀርበው እሱ የኛ አባል ነው እያለ ሲያወራ የነበረው ኤርሚያስ አይደለም እንዴ? ወንድማችንን እስክንድርን እንደዚህ አሳብደው ሜዳ ላይ የጣሉት እነ ኤርሚያስ አይደሉም እንዴ? የሰብአዊ መብት ተሟጋች ጥሩ ጋዜጠኛ የነበረውን ሰውዬ አሳስተው የሰሜን አሜሪካን እንትን ባልደራስ እኔ ይዛለሁ ብሎ አሳምነውት፣ እኔ እዛ ያሉትን የወጣት ፎረም እሰጥሃለሁ ብሎ አሳምነውት በማያውቀው ነገር ውስጥ ከተው ዜሮ ውስጥ የከተቱት እነሱ እነዚህ አይደሉ እንዴ ሌቦቹ? እንዲቀላቀሉ ሲሰሩ አልነበረም ከነ ልደቱ አያሌው ጋራ? ከልደቱ አያሌው ጋር አንድ መድረክ ከምቆም ሞቴን እመርጣለሁ አለ እስክንድር። እስክንድር አልፈልግም በማለቱ ነው እንጂ የቀረው እንደ ኤርሚያስማ ሰርተውት ነበር እኮ። አዲስ አበባን እንደገና የአዲስ አበባ ልጅ ድጋሚ ሊያስጨፈጭፉ ያኔ 97 ላይ ወጣቱ ሲጨፈጨፍ ስትራቴጂ ቀርጾ ድርጅት ክፍል ኃላፊ ሆኖ ሲያስገድል የነበረው ኤርሚያስ ነው። ማስረጃዎች እኮ አሉ። እስክንድር ላይ ምስክር ሲያሰለጥን የነበረው ኤርሚያስ እንደመሆኑ ባለፈው አንድ ልጅ ደውሎ ለአቤ ቶኪቻው ሲነግር ሰምተናል። ያኔ የምርጫው ጊዜ ማድረግ ያለብን እያለ ስትራቴጂ ነድፎ የቅንጅቱን የምርጫ 97 ሲያስቀይስ የነበረው ኤርሚያስ አይደለም እንዴ? ዛሬ እኛ የምንረሳ መሰለው እንደ short memory ነው የኢትዮጵያ ሕዝብ ሲባል ሁላችንም short memory ዎች አይደለም፣ የተሻልን ሰዎች አለን ከመሃል የምንከታተል ያየን የማንረሳ የመዘገብን አለን እኮ። ዛሬ እነ ኤርሚያስ ተነስተው ለወያኔ ዘብ ይቆማሉ። ያንም ዘብ ቆመው ያንን የመሰለ ትግል ያንን የመሰለ ውጤት ያሳጡን እነ ኤርሚያስ ናቸው እኮ። ማድረግ እኛ እኮ ማስረጃ እኮ አለን እኮ፣ የሰው ማስረጃ አለን እኮ። ሰዎች አሉ እኮ ዛሬ አዲስ አበባ በወጣት ፎረም እሱ ያደራጃቸው ልጆች አሉ እኮ ዛሬ ልደታ አሉ፣ እንግሊዝ ኤምባሲ አሉ፣ ወይራ ሰፈር ቤተል አሉ። እናውቃቸዋለን እኮ እሱ ያደራጃቸው ያንን ትግል ያስቀየሰው ኤርሚያስ ለገሰ ዛሬ እንደ ሰው ሆኖ ሲያወራ ብዙዎች ይሰማሉ። Please think፣ ወደኋላ አስቡት።
እነ ልደቱ ላይ የጨከነ ልባችሁ እነ ኤርሚያስ ላይ ነው መጨከን ያለበት። ሌባ ነዋ ኤርሚያስ፣ አስገድሏል ስንቱን ወጣት። የወይራን ልጆች ቂጣቸውን አስገልብጦ ሲያስገርፍ የነበረ ኤርሚያስ አይደለም እንዴ? የወይራ ሰፈር ልጆችን፣ የቤተል ልጆችን፣ የዘነበ ወርቅ ልጆችን ሲያስገርፍ የነበረው ኤርሚያስ አይደለም ወይ? ፖሊስ ከስራ አላስባረረም፣ እኛ አናቅም። እነዚህ ሌቦች ዛሬ ካባቸውን ቀይረው መጥተው እዚህ ሲያወሩ እውነት ይመስላል። እኛም አንረባም፣ ማሰላሰል አልጀመርንም። እንደነዚህ አይነት ሌቦችን ስንሰማ አናፍርም። ለትግሉ ተብሎ ኢሳት ነው ያስደፈረን በእነዚህ ሌቦች። Just regret አናረግም። Anyway የአጀንዳ ሲይዝ የነበረውን ጠቅላላ ይዞ ወጥቶ ነግሮናል የወያኔን ስራ። Okay፣ ግን እሱ ከዛ ስራው አልታረመም። ይሄ ከሴራው ፖለቲካ አልወጣም። ዛሬ ኢሳት ላይ የሚያደርገው ዘመቻ እኛ የታገልንበትን ኢሳትን፣ የህዝብ ዓይንና ጆሮ የሆነውን ኢሳት እንዴት አድርገው እንደሚያብጠለጥሉት እያያችሁ ነው። የኖሩበት ሴራቸው ስለሆነ ነው። ትላንትና ስለበሉ ስለጠጡ፣ ስለ ትላንትና ወዳጅነት የሚያውቁት ነገር የለም። ስላጠመቋቸው ስለነ በረከት ስምኦን ብቻ፣ ስለነ መለስ ቅድስና ነው የሚነግረን እኮ ዛሬ። ስለነ መለስ ችሎታ ነው እኮ የሚነግረን። መለስ leadership ኡ ምናምን ገዳይ ስለሆነ ነው የተፈራው መለስ። ሌላ ምንም ነገር አይደለም። ገዳይ ነው። Dream ያለው መሪ አልነበረም። Short የ5 ዓመት ፕሮጀክት ቀርጾ GTP 1 GTP 2 ብሎ የውሸት 11% አድገናል እያለ ሲነግረን የነበረ እናንተ ናችሁ ስታነቡ የነበረው። ኤርሚያስ ነው ሲያነብ የነበረው። በረከት ነው ሲያነብ የነበረው። እነዚህን ሰዎች ለይተን ማወቅ አለብን። Especially አማራው ንቃ። ከነዚህ አይነት stupid ኦች ማህበር ውስጥ መውጣት አለበት። አማራው መንቃት አለበት። አማራ እየከፋፈሉ ነው ያሉት፣ እየከፋፈሉ especially የጎንደር ህዝብ፣ የሰሜን ጎንደር የታችኛው አርማጭሆ ያለው ጎንደር በደል ደርሶበታል በዚህ ውጊያ። ይሄንን በደሉን ለአማራ ቆመናል የሚሉ ኃይሎች በፍጹም፣ especially ጋዜጠኛ ነን የሚሉ ሌቦች ስለ አማራው የሚቆረቆሩ አለመሆኑን፣ ስለ ጎንደር ህዝብ የሚቆረቆሩ አለመሆኑን በአጽንኦት መናገር ፈልጋለሁ። ምናላቸው ስማቸው ያለውን ስሙ። ያቺ ማን መሐመድ የምትባል ኢትዮጵያ ያለች ጋዜጠኛዋን ስሙ። እነዚህን እነ ሀብታሙን ስሙ። የጎንደር ታችኛው አርማጭሆ ያለው ህዝብ የነበረበትን መከራ ያልሰሙ ናቸውን? ውሸት ያውቁታል። አማራን ስለማይደግፉ። አማራ ደረጃ አለው ማለት ነው። አማራ ደረጃ አለው። አማራ የሚባለው word ለራሱ እየተከፋፈለ ለሚሰጠው ሰው አለው። Yes break። እግዚአብሔር ይመስገን። Sorry፣ live ላይ ነኝ። አንዴ መልሼ እደውልልሃለሁ። እሺ። አማራነት እየተለካና እየተሰፈረ የሚሰጠው በመንደር ነው እንዴ? ይቅር፣ እንደዛ ከሆነ አማራነት እራ ጎጃሜውም ጎጃሜ ይሁን፣ ወሎዬውም ወሎዬ ይሁን፣ ሸዋውም ሸዋ ይሁን፣ ጎንደሬውም ጎንደሬ ይሁን፣ ይሄ ነው የሚያዋጣው። የተወሰነ አማራነት ከሆነ እንግዲህ እኔ ደግሞ ምቆመው እነዚህ ታችኛው አርማጭሆ ካሉት ስነ ልቦናቸውን ካየዋቸው፣ አቅፌያቸው ከዋልኩት፣ ከበላው ከጠጣው ከወገኖቼ ጎን ህይወቴን አሳልፌ እሰጣለሁ። እነሱ አማራ አይደሉም፣ በቃ ጎንደሬ ናቸው። የታችኛው አርማጭሆ ስላሉ ሰዎች አማራ አይደሉም። ስለዚህ አማራ አገባው፣ ሌላው አማራ አይምጣ። ደግነቱ እነዚህ ታችኛው አርማጭሆ ያሉ ሰዎችን አለማወቅ ማንንም መመከት ይችላሉ። ማንንም ልበ ሙሉ ናቸው። ሲተኩስም ጀግና ናቸው፣ ይችሉበታል። የወንድ ወንድ ናቸው። ይሄን እኔ እመሰክራለሁ። Even ለዘረፋ እንኳን ሲመጡ ሲሰርቁ እንኳን ብዙ ድንጋይ አይደረድሩም። አንድ ቅጠል ጥለው ነው።
ይጥላሉ፣ ትቆማለህ። ኑ ወዲህ ይላሉ። እኛ ከእናንተ ጠብ የለንም። ወያኔ ያለ መኪና ውስጥ የለም። በቃ እንካችሁ ያላችሁን ስጡን፣ ለቀለብ የሚሆን እኛ ከእናንተ ጠብ የለንም፣ ጠብ የለንም ይላሉ። ያለንን ሰጠን ነው የምንሄደው። ይህን ያክል የሰለጠነ ነው። ግን ጠብ ብታነሳ ምንም ቦታ ተኩሶ መምታት ይችላል። ተኳሽ ናቸው። እራሳቸው መቻል ይችላል። ወያኔ ብቻውን ግጠም ቢባል ሰሜን ጎንደር ያለ፣ ታችኛው አርማጭሆ ያለ ጎንደሬ ግጥም አድርጎ ግጥም ያሸንፋል። እውነቱን ነው የምነግራችሁ። እናንተ አማራን አይመለከተውም ይሄ ውጊያ ላላችሁ መንግስት ያንን ህዝብ እስቲ ያስታጥቀውና TPLF ን ያቅተው ጎንደሬ፣ ታችኛው አርማጭሆ ያለው ጎንደሬ እስቲ ራሱን ማውጣት ነፃ ማውጣት ያቅተው እና እኒ ፈስ ምን አላቸው? ስማቸውን ፈሳም ነው። እነ ኤርሚያስም ፈሳም ናቸው። ያቺ ማነች የምትባል ፈሳም ናት። አደባባይ ሚዲያ ነው፣ አባይ ሚዲያ ላይ ያለችውን ፈሳም ናት። የአማራ እነዚህ አማራነታቸው ራሳቸው ያስከብሩታል። አማራንን ብለው ነው የሚዋጉት ይመስለኛል። ጎንደሬንን ብለው ነው ከ TPLF ጋር ሲዋጉ የኖሩት። ስንት ዓመት ሲገደሉ ያንቺን እድሜ ሙሉ የወልቃይት ሰውና የዳንሻ ሰው ሲገደል ነው የኖረው። እቺ ማን መሐመድ ነው የምትባለው? አባይ ሚዲያ ላይ ያለች አንዲት አለች። አማራን አይመለከተው፣ አማራን አይመለከ አትሂዱ፣ አትርዱት፣ ጎንደሬ አትርዱት። የታችኛው አርማጭሆ ያለውን ሰው አትርዱ። እነሱ ለራሳቸው አያንሱ፣ ያሸንፋሉ። እነግርሻለሁ። ለአንቺም ለዚህ ለዘመዶችሽ ለ Egypt 360ዎችም እኩል ነው የምነግራችሁ። አታግዙት። አማራ አይደሉም። በቃ እነሱ የታችኛው አርማጭሆ ጎንደሬ ናቸው። ራሳቸው ይመክታሉ። ምኑንም ነገር አቅም አላቸው። አንቺ ኦሮሚያ ክልል ሲሞቱ የሚሞቱትን አማራ ሞት ምናምን አልቅሽ። አዎ ሌላ ምንም ታሪክ የላችሁም እናንተ። መተዳደሪያችሁ የእነሱ መተዳደሪያ ዩቲዩብ ነው። አንቺ አሁን በእነሱ ደረጃ ራስሽን ልታይ ፈልገሽ ነው። እነሱም professional ጋዜጠኞች አይደሉም። አንቺ professional ጋዜጠኛ አይደለሽም። ታወሪያለሽ፣ ያወራሉ እነሱ። That's it። ጋዜጠኞች አይደሉም። ያኛው የ mathematics ነው የተማረው። ሀብታሙ አያሌውም ዲያቆን ነው፣ ቴዎሎጂ ነው የተማረው። That's it። አንቺም እንትን መዋለ ሕጻናት መምህር ነሽ አይደል? That's it። ድፍረት ስላገኘሽ ነው የምታወሪው እንጂ ወደኋላ ሄደሽ አማራውን ስነ ልቦናም አታውቂም። ይህንን ጦርነት ስለዚህ ጦርነት ለማውራት የአማራውን የጎንደሬውን ስነ ልቦና ማወቅ ያስፈልግሻል አንቺ። ይህን ነው መናገር የምፈልገው። Anyway ሰሞኑን ስጠፋ ለጠየቃችሁ ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ ውድ ዘመዶቼ፣ አክባሪዎቼ፣ እግዚአብሔር ኢትዮጵያን ይባርክ። ሁላችሁም ሰላም ሆኑልኝ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች። ድል ለመከላከያ ሰራዊታችን። አበቃው። መልካም ቀን።